ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 20 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአዲስ አበባ ዩኒቨርሲቲ PhD የተማሩ ያሉ መምህራን የከፋ መከራ ውስጥ መግባታቸው በጥናት ተጋልጧል። የሰቆቃው ዘመን ማብቂያ በስርዓቱ ሳይሆን በህዝብ እጅ ነው ሲል እናት ፓርቲ ለህዝቡ ጥሪ አቅርበዋል። የአማራ ፋኖ በጎንደር የዓለም አቀፍ ድጋፍ አስተባባሪዎች ለዲሲ ግብረ ኃይል መግለጫ ምላሽ ሰጥቷል። በአማራ ክልል የባለስልጣናቱ እስር ሲቀጥል የፋኖ ኃይሎች ድል ያደረጉበት ውጊያም እየተካሄደ ነው። የባለስልጣናቱ እስር ቀጥሏል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አማራ ይምከር በሚኒሶታ። ኤቢሲ ቴሌቪዥን የሚያዘጋጀው የአማራ ይምከር የውይይት መድረክ ተመለሰ። October 5 በሚኒሶታ እንገናኝ። በአሜሪካ ሚኒሶታ የምትኖሩ አማራዎችና የአማራ ወዳጆች October 5 በሚኒሶታ የአማራ ይምከር መድረክ እንድትገኙ ተጋብዛችኋል። አማራ ይምከር በሚኒሶታ የአማራው የትግል አንድነት ቁመናዎች፣ ፈተናዎችና መፍትሄዎች በሚል ርዕስ ላይ ያተኩራል። በዚህ ጠቃሚ ምክክር ላይ በመገኘት የወቅቱን የአማራ ትግል ሁኔታ እንድንመክር ኤቢሲ ቴሌቪዥን ይጋብዛል። በ October 5 የሚኒሶታ የአማራ ይምከር መሰናዶ ላይ ኢንጂነር ይልቃል ጌትነት፣ ዶክተር ሰናይት ደረጀ፣ ጋዜጠኛና የመብት አቀንቃኝ መዓዛ መሐመድ፣ ረዳት ፕሮፌሰር ትንግርቱ ገብረ ጻድቅና አቶ የዚህ ዓለም መስፍንን ጨምሮ በርካቶች ይገኛሉ። በአማራ ጉዳዮችም ይመክራሉ። በሚኒሶታና ዙሪያው የምትገኙ አማራዎች ሁሉ October 5 ቀጠሯችሁን አስተካክሉ። ሰዓት ከ3 PM ጀምሮ ይካሄዳል። የውይይቱ ስፍራ 1821 University Avenue West፣ የአዳራሽ ቁጥር 242፣ ሴንት ፖል MN 55104 ነው። ኤቢሲ ቴሌቪዥን፣ ትጋታችን ለህልውናችን።
በአዲስ አበባ ዩኒቨርሲቲ PhD እየተማሩ ያሉ መምህራን የከፋ መከራ ውስጥ መግባታቸው በጥናት ተጋለጠ። ቢቢሲ የዩኒቨርሲቲ መምህራን ላይ ያጠነጠነና ከእነርሱም ውስጥ PhD የሚማሩት ላይ ያተኮረ ሰፊና አስደንጋጭ ጥናታዊ ጽሑፍ ይዞ ወጥቷል። በጥናቱ መምህራኑ የበለጠ በተማሩ ቁጥር የበለጠ እየተራቡ እንደሆነ ያወሳሉ። ሶስተኛ ዲግሪያቸውን በተለይ በአዲስ አበባ ዩኒቨርሲቲ እንዲሰሩ ከተለያዩ የአገሪቱ ዩኒቨርሲቲዎች የተመደቡ መምህራን ለቅሷቸው የእናቱን ሞት ያረዱት ሰው ያህል ነው። በተመጣጠነ ምግብ እጦት የተነሳ እየቀነጨርን ነው ብለው ያማርራሉ። ቢቢሲ በርከት ያሉ የፒኤችዲ ተማሪዎችን ለወራት ቃለመጠይቅ ሲያደርግ ቆይቷል። ከጉዳዩ ስፋት የተነሳ የብዙዎች ኑሮ በአምስት መምህራን ታሪክ ውስጥ ጨምቆ ማስቀመጡ የተሻለ መንገድ ሆኖ አግኝቼዋለሁ ይላል። እጩ ዶክተሮቹ የሰቆቃ ሕይወታቸው በቤተሰባቸው ላይ ሊያሳድር የሚችለውን ሀፍረት በማስቀረት በተማሪዎቻቸውም ላይ አሉታዊ ስሜት ለማስወገድ ማንነታቸው በፊደል ተወክሏል። ልጆቼንና ባለቤቴን ገጠር ትቻቸው ነው የመጣሁት። አዲስ አበባ ባመጣቸው የት ያድራሉ? ምንስ ይበላሉ? ይላል አንዱ አስተያየት ሰጪ። እኔ ራሴ የማድረው dorm ውስጥ ለአራት ተዳብዬ ነው። በስተርጅና እንዲህ እኖራለሁ አላልኩም ነበር። ለዚህ 1500 ብር እከፍላለሁ። ሶስት ልጆች አሉኝ። በየወሩ ለቤተሰብ 7000 እልክላቸዋለሁ። እጄ ላይ ስንት ቀረ? 1000 ቀረችኝ። አንድ ሰው በ1000 ብር አንድ ወር እንዴት ነፍሱን ያቆያል? ሲልም ይጠይቃል። ሌላኛው መምህር ደግሞ አብረው የተማሩ ጓደኞቼን ሳይ መንገድ እቀይራለሁ ይላል። ብዙ ሰው ጀዝቦ ቀርቷል እኮ፣ እኔ እግዜር ረድቶኝ እጅ አልሰጥ ብዬ እንጂ ብዙ ልጆች እኮ አእምሯቸው ተነክቶ መንገድ ወድቀዋል። ቀልዴን አይደለም ይላል አስተያየት ሰጪው። ይሄ ይገርምሃል እንዴ፣ ፍቺ የፈጸሙ አሉ፣ ትዳራቸው የፈረሰ እንዳለ አውቃለሁ፣ በጭንቅ ሱስ ውስጥ የወደቁ አሉ ሲልም ጥናቱ ያክላል። ያበደ አስተማሪ ሁለትና ሶስት በዩኒቨርሲቲው አታጣም ይላል። እኔ ራሴ አንዳንዴ እያበድኩ ይመስለኛል። ቤተሰቤ ይደውላሉ፣ ባለቤቴ በጣም ስትቸገር ትደውላለች። እስከ መቼ ነው በዚህ ድህነት የምታኖረን? ለምንድነው ትምህርቱን ትተህ ስራ የማትፈልገው? ትለኛለች። እኔም ነገሩን አስቤበት ነበር። ነገር ግን በማስተማር ላይ ነው እድሜን የፈጃሁት። እንዴት ነው አሁን ድንገት ልምድ ሳይኖረኝ NGO እና ባንክ የሚቀጥረኝ ሲል ይጠይቃል። ልጆቼ እንዳይታመሙ ነው ጸሎቴ። እንደ እድል ሆኖ አይታመሙብኝም። ቢሆንም ግን ልጆች አይደሉ ብዙ ነገር ያምራቸዋል ይላል። የቱጋ ነው በህይወት የተሳሳትኩት እላለው የሚል ሌላኛው አስተያየት ሰጪ ጓደኞቼ ኑሮዬን ያዩና ከንፈር ይመጣሉ ሲል ያክላል። የት የምትደርስ ሰው ነበርክ እኮ፣ ምን ዋጋ አለው አስተማሪ ሆነህ ቀረህ፣ መማር የጎዳው ሰው ካለ አንተን ነው ይሉኛል ሲል ይቀጥላል። ልክ ናቸው እኮ ታምናለህ። በህይወቴ አንደኛ ያልወጣሁት ዘጠነኛ ክፍል ብቻ ነው። ታዲያ የቱጋ ነው የተሳሳትኩት በማለትም ይጠይቃል። እዚህ 6 ኪሎ ግቢ ውስጥ በየአይነት 600 ብር የሚሸጥበት ቤት አለ አሉ። ማመን አቅቶኛል። ከየት አምጥተው ነው የሚበሉት የሚለው ሌላኛው የጥናቱ አካል የፒኤችዲ ተማሪ ጠዋት ሁለት ዳቦ እና አንድ ሻይ በላለው፣ ቁርስ 30 ብር ነው። ምሳ እዚያችው ካፌ ሄጄ ቀጭን ሽሮ በላለው፣ እራትም ሽሮ በላለው። 50 ብር ነበር የምበላው፣ አሁን ወደ 70 ገብቶ ግራ ገብቶኛል ሲልም ምሬቱን ያክላል። ከጓደኞቻቸው ጋር የተቆራረጡ፣ በድህነት ምክንያት ቤተሰቦቻቸውን ማየት ያልቻሉ፣ እናታቸውን ለዓመታት ያላዩ በርካታ መሆናቸውን ጥናቱ ያመለክታል።
ጫማና ልብስ መግዛት፣ ስጋና ደህና ነገር መብላት፣ ቤተሰብ መጠየቅና ልጆችን ማዝናናት ለብዙዎቹ መምህራን ብርቅ መሆኑም ተገልጿል። አንሶላቸውን ከቀየሩ 8 ዓመት የሞላቸው ጎበዝ ተማሪ ባልሆንኩ እያሉ የሚያማርሩ ቀላል አይደሉም። ዩኒቨርሲቲ ግቢ ውስጥ የሚያድሩ፣ ጾማቸውን የሚውሉ በርካታ መምህራን መሆናቸውን ተጠቅሷል። ይህ ሁሉ ደግሞ አገዛዙ ለመምህራንና ለትምህርት ያለውን ጥላቻ ቁልጭ አድርጎ የሚያሳይ ነው። የሰቆቃው ዘመን ማብቂያ በስርዓቱ ሳይሆን በህዝብ እጅ ነው ሲል እናት ፓርቲ ለህዝቡ ጥሪ አቀረበ። እናት ፓርቲ በወቅታዊ ጉዳይ ላይ በሰጠው መግለጫ ህዝቡ ሰቆቃው እንዲያበቃለት ከፈለገ ውሳኔው በእጁ ነው ሲል ለህዝቡ ጥሪ አቅርበዋል። ፓርቲው በመግለጫው በሀገራችን ኢትዮጵያ ስርዓታዊ የሆነ በእምነት ተቋማት፣ በሃይማኖት አባቶችና ምዕመናን ላይ የሚደርስ ጥቃት አቻ በሌለው መልኩ ከዳር ዳር ሲያምሳት ማየትና ምንም እንዳልተፈጠረ በዝምታ ማለፍ የተለመደና በተዘዋዋሪ ይሁንታ መስጠት የሚመስል ክስተት ከሆነ ዓመታት ተቆጥረዋል ብሏል። የግፉ መጠን ከዕለት ዕለት እየቀነሰ ከመሄድ ይልቅ መልኩንና ቦታውን እየቀያየረ አሰቃቂነቱም በየወቅቱ የከፋ እያደረገ ቀጥሏል ያለው ፓርቲ አንዱን ሰቆቃ ማን፣ እንዴት፣ ለምን እንዳደረገው በበቂ ሳይጠናና ጠያቂም ተጠያቂም ሳይኖር ለጥቂት ጊዜያት ዝም ያለና የቆመ ካስመሰለ በኋላ ያለፈውን በሚያስንቅ እልቂቱ ይቀጥላል ሲል ገልጿል። እንደ ማህበረሰብም ጣት መቀሳሰርና አሁን አሁን ደግሞ እልቂትን በጥንቃቄ በመለማመድ ላይ ያለን ይመስላል ይላል መግለጫው። መስከረም 16 2017 ዓ.ም በኦሮሚያ ክልል ምስራቅ ሸዋ ዞን ሞጆ ወረዳ የቢቃ ቅዱስ ሚካኤል ቤተክርስቲያን አገልጋይ ካህን የነበሩት ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰባቸው በግፍና በአሰቃቂ ሁኔታ መገደል ተራ ግድያ ሳይሆን በእምነት ተቋማት ላይ ያነጣጠረ፣ ቤተሰብን በሙሉ በአንድ ላይ በመፍጀት ዘር እንዳይተርፍ ጭምር የተወሰደና ቀደም ሲል ከተፈጸሙ መሰል ግድያዎች የጥፋት ደረጃውን ከፍ አድርጎ ያሳየ ጭፍጨፋ እንደሆነ አምናለሁ ብሏል እናት ፓርቲ። ፓርቲያችን ይህንንና ቀደም ሲል በተለያዩ ጊዜያት የደረሱ ጥቃቶችና የጅምላ ፍጅቶች በአጋጣሚና በዘፈቀደ የሆኑ ያሉ ሳይሆን በተጠና መልኩ ሀገርን አጽንተው ባቆሙ ሃይማኖታዊ እሴቶቻችን ላይ ያነጣጠሩና ፈርጀ ብዙ አንድምታ ያላቸው በመጣህብኝ ሰበብ የተጠና ዘር ማጽዳትና ማሳሳት፣ በቀል፣ ማዋረድ የአዲሱን ዓለም አስተሳሰብ New World Order ትግበራ አካል እንደሆነ በጽኑ እንደሚያምንም ፓርቲው አሳውቋል። ደጋግመን እንደተናገርነው በዓለም ላይ የተፈጸሙ መሰል ድርጊቶች ያለ መንግስት መዋቅር ቀጥተኛም ይሁን ተዘዋዋሪ ተሳትፎ አልተፈጸሙም። የእኛውም ከዚህ ሊለይበት የሚችል አመክንዮ እውናዊ ማሳያ ይኖራል ተብሎ አይታመንም ሲልም ይቀጥላል። እንዲህ ያሉ ድርጊቶች በጥንቃቄና አሻራ በማይተው መልኩ ገፋ አድርጎ ቢሄድም በማዳፈን የሚፈጸሙ ናቸው የሚለው ፓርቲው እርግጥ ነው የጊዜ ጉዳይ ካልሆነ በስተቀር የዚህም ሆነ የቀድሞ ጅምላ ጭፍጨፋዎች ተዋንያን ለፍርድ አደባባይ መቅረባቸው አይቀሬ ነው ብሏል። በመሆኑም ኢትዮጵያን አንዳችን የአንዳችንን ደህንነት እየጠበቅን የእምነት ተቋሞቻችንን ከስርዓታዊ ጥቃት ለመታደግ እጅ ለእጅ ተያይዘን እንድንቆምና ለተሻለ ጊዜ እንድንተጋ ሲል እናት ፓርቲ አሳስበዋል። ከዚህ በኋላ ህዝቡ ግፍ በቃኝ ለእልቂት እምቢኝ እንዲል ፓርቲው ጥሪ አቅርበዋል። በተመሳሳይ መረጃ በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ በኦነግ ሸኔ ታጣቂ ኃይሎች በግፍ መገደላቸው ተገልጿል። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን የታጠቁ የኦነግ ሸኔ ኃይሎች ቅዳሜ 18 2017 ዓ.ም ሌሊት ከየቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ ገድለዋቸዋል። የአማራ ፋኖ በጎንደር የዓለም አቀፍ ድጋፍ አስተባባሪዎች ለዲሲ ግብረ ኃይል መግለጫ ምላሽ ሰጡ። የዲሲ የጋራ ግብረ ኃይል እንደ አውሮፓውያን አቆጣጠር መስከረም 24 2024 ባወጣው መግለጫ ዙሪያ የአማራ ፋኖ በጎንደር የዓለም አቀፍ አስተባባሪዎች የምላሽ መግለጫ አውጥቷል። ይህ የአቋም መግለጫ የአማራ ሕዝብን የህልውና ትግል ሳይሆን ወቅታዊ የፖለቲካ አሰላለፍን መሰረት አድርጎ የወጣ ሚዛኑን የሳተና ተገቢነት የሌለው ስምን ለማጥፋት ብቻ የተሰጠ መግለጫ ነውም ብለዋል አስተባባሪዎቹ። በመግለጫው ላይ ገንዘቡ የሚሰበሰበው በአርበኛ ባየቀናው ስም ነው ተብሎ የተገለጸው ከእውነት የራቀ ነው። እኛ የአማራ ፋኖ በጎንደር ዓለም አቀፋዊ አስተባባሪ እንጂ የአንድ ወይም የሁለት ፋኖ አመራር ተወካይ አይደለንም ሲል አክሏል። በመግለጫው ላይ በዲሲ የሚሰበሰበው ገንዘብ በፍጥነት እንደሚላክና ለታለመለት ዓላማ ብቻ እንደሚውል ተስማምተናል በሚል የተነሳው ሀሳብ ሚዛኑን የሳተ ነውም ብሏል የአስተባባሪዎቹ መግለጫ። በመጀመሪያው ድጋፍ የሚላከው በእኛና ድጋፍ በሚደረግላቸው አካላት የጋራ እቅድ እንጂ የዲሲ የጋራ ግብረ ኃይል በፍጥነት ይላክ አይላክ ስላለ አይደለም በማለትም ይወነጅላል። በአርበኛ ሰለሞን አጣና ለሚመራው የፋኖ አደረጃጀት እውቅና የሰጠው የአስተባባሪዎቹ መግለጫ ከዚህ ጋር ተያይዞ የአማራ ፋኖ በጎንደር ዓለም አቀፍ አስተባባሪ ሐምሌ 22 2016 ዓ.ም በቁጥር አገሁ 00012 በተጻፈ የበጀት ፍላጎት መሰረት ድጋፍን ለሚመለከታቸው አካላት አድርሰናል ብሏል። ይህ ድጋፍ ለታለመለት ዓላማ መዋሉን ድጋፍ ከተደረገላቸው አካላት ጠይቆ ማረጋገጥ የሚቻል ቢሆንም የዲሲ የጋራ ግብረ ኃይል በድጋፍ ማሰባሰቡ ሂደት እንዲያግዘን ተጠይቆ አጋዥ ሆኖ ሰራ እንጂ አስተባባሪ አይደለም፣ የተቆጣጣሪነት ኃላፊነትም የለውም ሲል ያክላል። አስተባባሪ ኮሚቴው በመግለጫው ሪፖርት አልቀረበልንም ተብሎ የተገለጸው በጣም የተሳሳተ ነው። የአማራ ፋኖ በጎንደር የፋይናንስ ክላስተር አስተባባሪዎች ዝርዝር ሪፖርት አቅርበናል። ይኸው ተመሳሳይ ሪፖርት በቀን 13 መስከረም 2017 ዓ.ም በተደረገ የዙም ውይይት ለአማራ ፋኖ በጎንደር አመራሮች ቀርቦ ውይይት ተደርጎበታል ሲል ገልጿል። በመግለጫው የአማራ ፋኖ በጎንደር የውጭ ሀብት ሰብሳቢ ተወካዮች ተብለው ከተዘረዘሩት ሰዎች ውስጥ ምንም አይነት ውክልና ያልተሰጣቸውን ግለሰቦች አጠቃሎ አቅርቧልም ሲል ከሷል። ድጋፍ የሰበሰብነው በአብዛኛው በመዋቅራችን ካሰባሰብናቸው አባላት ሆኖ እያለ ድጋፉ ከሁሉም የዲያስፖራ ማህበረሰብ የተሰበሰበ አስመስሎ ማቅረቡ ኃላፊነት የጎደለው ተግባር ነውም ይላል መግለጫው። በህልውና ትግሉ የድጋፍ አሰባሰብ አካባቢን መሰረት ያደረገ ነው። በተለይ እንደ አማራ ፋኖ በጎንደር የድጋፍ አሰባሰቡ የሀሳብ አንድነት ያላቸውን አባላቶቻችንን መሰረት ያደረገ ነው ሲልም ነው የአስተባባሪዎቹ መግለጫ ያተተው። ሮሃ በዚህ ጉዳይ ላይ ምላሽ ለማስተናገድ የፋኖ አመራሮችን ለማነጋገር ጥረት እያደረገች ሲሆን እንደተሳካ ወደ እናንተ የምናቀርብ ይሆናል። በአማራ ክልል የባለስልጣናቱ እስር ሲቀጥል የፋኖ ኃይሎች ድል ያደረጉበት ውጊያም እየተካሄደ ነው። በአማራ ክልል ወሎ፣ ጎጃምና ጎንደር ቀጠናዎች ፋኖ ድል ያደረገባቸው ከባድ ውጊያዎች ሲደረጉ የዋለ ሲሆን በባህር ዳርና በሌሎች የክልሉ ከተማዎች ደግሞ የባለስልጣናቱና የጸጥታ ኃይሎች እስር ቀጥሏል። የአማራ ፋኖ በወሎ ካላኮርማ ክፍለ ጦር ራያ ቆቦ፣ ጎብዬና ሮቤት ላይ ታላቅ ገድል እየፈጸሙ ይገኛሉ። የአማራ ሕዝብ ላይ ዘር ማጥፋት እየፈጸመ ያለው የብልጽግና ዙፋን ጠባቂ ሰራዊት ራያ ቆቦ፣ ጎብዬና ሮቢት እስከ አራዱም በርካታ ቁጥር ያለው ሰራዊት በሰላማት፣ ቆንቆኖ፣ ሲባና ኩሌ አራት ዲሽቃ ከመካናይዝድ ጋር ያሰማራ ሲሆን በአርበኛ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር አስክሬን ሲያስቆጥሩት ውለዋል ብሏል። የአማራ ፋኖ በወሎ ለሮሃ በላከው መግለጫ በርካታ ቁጥር ያለው ቁስለኛም ወደ ወልዲያ ሆስፒታል ሲያመላልስ ውሏል ያለው ድርጅቱ ከዚህ ጋር ተያይዞ የአገዛዙን ጣረሞት ላይ መሆን የተረዱት የሰራዊቱ አባላቶች በቡድን ወደ ፋኖ በስፋት እየኮበለሉ ይገኛሉ ሲል ገልጿል። በዚሁ በራያ ግንባር ሀውጃኖ ክፍለ ጦር ከራያ አላማጣ እስከ ጮቢ በር ዘርግቶ የሚገኘውን ቀይ ቦኔት ለባሽ የብርሃኑ ጁላ ሰራዊት ሲያሻቸው በመደበኛ ሲያሻቸው በደፈጣ ውጊያ እየለበለቡት ይገኛሉ ሲልም አሳውቋል። የፋኖን ተደጋጋሚ ምት አልቋቋመው ያለው የብርሃኑ ጁላ ሰራዊት ራያ አላማጣ ዋጃ ከተማ ላይ ንጹሐን ላይ እየተኮሰ እየገደለ ይገኛል ያለው በዋርካው ምሬ የሚመራው ድርጅት ሽንፈቱን እየተኮናነበ እንደሆነ የገባው የጠላት ኃይልም ባገኘው አጋጣሚ ሁሉ ከነሙሉ ትጥቁ ፋኖን እየተቀላቀለ ይገኛል ብሏል። በተመሳሳይ የአማራ ፋኖ በወሎ ላስታ አሳምነው ኮር ከምርኮኛው ብርሃኑ ጁላና አጠቃላይ ከጠላት ጥምር ጦር ጋር ከትናንት ጀምሮ በግራኝ አምባ፣ በቀጭን አበባ ወንዝና በጠዳ ላሊበላ አየር መንገድ ላይ ጭምር ከባድ ትንቅንቅ እያደረጉ ይገኛሉ ሲል አስፍሯል። ወደ ላሊበላ ከተማ የሚደረግ የአውሮፕላን በረራ መቋረጡም ታውቋል። በተጋድሎም ብዙ ድሎች እየተመዘገቡ ያሉ ሲሆን ጠላት ያሰበው ቀርቶ ያላሰበው ከባድ ምት ስለገጠመውና እቅዶቹ ሁሉም በሚባል ደረጃ ስለፈረሰበት የአማራ ብልጽግና የፖሊስና የጸጥታ አመራሮችን በሰፊው እያሰረ ይገኛል ሲል አስታውቋል። መነሻውን ላሊበላ ከተማ ያደረገ የከባድ መሳሪያ ቅንቡላ በሰው ሕይወትና በንብረት ላይም ከባድ ጉዳት እያደረሰ ይገኛል ብሏል። በሌሎች ግንባሮች ከውጫሌ እስከ መርሳኒ ኒበርና አጠቃላይ አምባሰል በፋኖ ቁጥጥር ስር እንደሆነ የሚታወቅ ነው። በሌላ በኩል ደግሞ በትናንትናው ዕለት በደቡብ ጎንደር ደራ ወረዳ አርብ ገበያ አካባቢ ማር ድምር ተብሎ በሚጠራ አካባቢ በአገዛዙ ወታደሮች ላይ የደፈጣ ጥቃት ተፈጽሞ ከ30 በላይ የሚሆኑት መሞታቸው ተገልጿል። በዛሬው ዕለትም በአካባቢው ከፍተኛ ውጊያ እየተካሄደ መሆኑን የተነገረው። በእብናት ከተማም እንዲሁ ከባድ ውጊያ እየተካሄደ ውሏል። ፋኖና የብልጽግና ጦር ዛሬ ከማለዳ 12 ሰዓት ጀምሮ በተመሳሳይ መሳሪያ ነው ውጊያውን ያካሄዱት ተብሏል። ድሽቃና ብሬንን ጨምሮ ይዘው የተዋጉት ፋኖዎች በደብረ ታቦር መውጫ፣ ማርያም ሰፈር፣ በለሳ መውጫና ደጋ መርዛ መውጫ ላይ ውጊያ ሲካሄድ ውሏል። በዚህም ፖሊስ ጣቢያውንና የመከላከያውን ካምፕ ፋኖ ዛሬ ከሰዓት ተቆጣጥሯል። በድምሩ በዛሬው ውጊያ ከ70 በላይ የአገዛዙ ጦር ማለቁ ተነግሯል። በጎጃም ደጋ ዳሞት ዳሞት ጽዮን በተባለ ቦታ ከባድ ውጊያ ሲካሄድ መዋሉ ታውቋል። የአማራ ፋኖ በጎጃም የደጋ ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፋኖ ዳሞት አለኸኝ በሶስት ግንባሮች በተካሄደ ውጊያ የአገዛዙ ጦር ድባቅ መመታቱን ለሮሃ ገልጿል።
እሺ፣ አመሰግናለሁ። ያው እንግዲህ ከሰሞኑ እንደምታውቀው የአገዛዙ ዙፋን ጠባቂ ሰራዊት የኃይል ልውውጥ አድርጓል። ለወራት ማለት ይቻላል በተለይ ለአመት ያክል፣ ለአንድ አመት ያክል በተለይ በጎጃም ቀጠና ቆይቶ ሽንፈት የተከናነበው ኃይል ወጥቶ ሌሎች ተጨማሪ ኃይሎች ወይም ተተኪ ኃይሎች ወደ ቀጠናው እየተሰማሩ እንደሆነ ይታወቃል እና በደጋዳሞት ወረዳም ላለፉት 12 ወራት ማለት ይቻላል ቁም ስቅሉ የነበረው 23ኛ ክፍለ ጦር ወጥቶ 25ኛ ክፍለ ጦር ከሀረር ከገባ በኋላ የመጀመሪያ ተብሎ የሚጠራ ተደርጓል። ከዛ በፊት ግን አነስተኛ ደፈጣዎች ምናምን ነበሩ ከዚህ በፊት። ግን ዛሬ መደበኛ ተብሎ የሚጠራ ቦታ በሶስት ግንባሮች ላይ ከፍተኛ ትንቅንቅ የታየበት ውጊያ ተካሂዷል። የመጀመሪያው የውጊያ ቦታ በተለይ ዳሞት ጽዮን ቀበሌ ተብሎ የሚጠራ የደጋዳሞት ወረዳ ቀበሌ ነው። እሱን ለመቆጣጠር አልመውና አስቦ የመጣው የአብይ አህመድ ዙፋን ጠባቂ ሰራዊት ከጠዋት ጀምሮ ሲቀጠቀጥ ውሎ፣ በሁለተኛው ግንባር ደግሞ በተለይ ደግሞ በጉድባ ሰቀላን ለመቆጣጠር አልሞ ነበር የመጣው። እዚህ ቦታ ላይ ልዩ ስሙ ደፈርና ወንበር ገብርኤል ተብሎ የሚጠሩ የአውደ ውጊያ ቦታዎች ላይ በአናብስቶች የደጋዳሞት ፋኖች ሲቀጠቀጡ ውሎ፣ ይህንን እንግዲህ እንደ በቃ የፋኖን ምት መቋቋም ያቃተው ኃይል ዳሞት ጽዮን ገብቶ ዳሞት ጽዮን ለመቆጣጠር የገባውን ኃይል ተመልሶ እንዲወጣ በማድረግ በጉድባ ሰቀላ በተለይ ልዩ ስሙ ደፈርና ወንበር ገብርኤል ተብሎ የሚጠሩ ቦታዎች ላይ እገዛ በመጠየቁ አሁን ተጨማሪ ኃይል ከዳሞት ጽዮን ቀበሌ ወደ ወንበር ገብርኤል ወይም ወደ ጉድባ ሰቀላ ቀጠና መጥቷል። ከዛ ውጭ ደግሞ ሶስተኛው የአውደ ውጊያ ግንባር ተብሎ የሚጠቀሰው ደግሞ በገሳግስ ሽምብርማ ቀጠና ነው። በተለይ ጉጉብታ ተብሎ የሚጠራ ቦታ ላይ እስካሁኗ ሰዓት ድረስ እልህ አስጨራሽ ትንቅንቅ የተደረገ ነው። በዚህ ትንቅንቅ እንግዲህ ከወገን ኃይል አንድ ቀላል ቁስለኛ ብቻ ነው የተስተናገደው። ከዛ ውጭ ግን በጠላት ላይ ከፍተኛ የአገዛዙ ዙፋን ጠባቂ ሰራዊት ሙትና ቁስለኛ ሆኖ ተሸኝቷል። እስካሁኗ ሰዓት ድረስ እንግዲህ በተለይ በሁለቱ ቀጠና በጉድባ ሰቀላና በገሳግስ ሽምብርማ ግንባር ከፍተኛ ትንቅንቅ የተደረገ ነው። እንግዲህ እስካሁኗ ሰዓት ድረስ ጠላት ሙትና ቁስለኛውን እያመላለሰ ይገኛል። እንግዲህ ውጊያ ነው። በወታደራዊ ስምሪት አጠራር ገዢ ተብሎ የሚጠሩ ቦታዎችን ለመያዝ ጥረት ላይ ነን። ከዛ ውጭ ግን የተለየ ነገር ሊፈጠር ይችላል።
በሌላ መረጃ ደግሞ በባህር ዳር እየተካሄደ ያለው እስርና አፈሳ ቀጥሏል። የአሁኑ አፈሳና እስር ከእስካሁኖቹ የሚለየው ታሳሪዎቹ የብልጽግና አመራሮችና ተላላኪዎች መሆናቸው ነው። እስሩ ይቀጥላል የተባለ ሲሆን የማጎሪያ ጣቢያዎችም እየተዘጋጁ ነው ተብሏል። የፖሊስ ኮሚሽነሮች ጭምር የታሰሩ ሲሆን 17 የሚሆኑት ትዕዛዝ ወጥቶባቸዋል የሚል መረጃ ወጥቷል። ከፍተኛ የዞን ባለስልጣናት፣ የካቢኔ አባላት፣ የሚሊሻ ኃላፊዎች እየታሰሩ ነው። ሰሜን ጎንደር ዞን በተለይም ዋና ከተማዋ ደባርቅ በርካታ አመራሮች የታሰሩበት ነው ተብሏል። በደሴም እንዲሁ በርካታ ሹማምንትና የዩኒቨርሲቲ መምህራን ታስረዋል። ይሁን እንጂ መውደቂያው የተቃረበው ብልጽግና ከራሱ ሹማምንት በተጨማሪ የሃይማኖት አባቶችን፣ መምህራንን፣ ገበሬዎችን አስረዋል። አብይ አህመድ በአማራ ክልል ያሉ አመራሮችን የደመቀ፣ የገዱና የተመስገን ቡድን በሚል የከፈሉ ሲሆን ሁሉም አመራር የተመስገን እንዲሆንም እየሰሩ ነው ተብሏል። በዚህም ሶስት መለያ ካርዶችን ያዘጋጁ ሲሆን ቀይ፣ ቢጫና አረንጓዴ ናቸው። አረንጓዴ የደጋፊ ሲሆን ቢጫ የወላዋይ፣ ቀይ ደግሞ የጠላት ነው ተብሏል። በዚህም ቀይ ካርድ ያዩት የሚታሰሩ ሲሆን 1700 የሚሆኑ የፖለቲካ የጸጥታ አመራሮች እንዲታሰሩ ታዟል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።